ሰላም ጤና ይስጥልኝ ክቡራና ክቡራት የይፋት መልቲ ሚዲያ አድማጭ ተመልካቾች፣ እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ ጽናት የተሰኘ ልቦለድ መጣጥፍ ባለፈው ክፍል 24ን ይዤላችሁ መጥቼ ነበር። ዛሬ ደግሞ እንደሚከተለው ታሪኩን አስቀጥልላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ይህንን ቪዲዮ ስትጀምሩት share like ማድረጋችሁን አትዘንጉ። እንዲሁም share like እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። ወደ ታሪኩ አመራለሁ። ጽናት ክፍል 25። ከዛፍ ላይ ሆኖ እርሻውን ሲያየው ከእሾሆቹ መሃል የተከላቸውን እህሎች ተመለከታቸው። ከቆይታ በኋላ እረኛው መጣ።
ለምንድን ነው እኚህ እሾሆች ከእህሉ መሃል የበቀሉት?
አለው። እረኛውም እሾሆቹን ከእህሉ ጋር እየተከላቸው እሱ እንደሆነ ነገረው። ሰውየውም በንዴት እየተንቦገቦገ ለምን እንዲህ እንዳደረገው ጠየቀው። እረኛውም እንዲህ አለው።
እኚህ እሾሆች ዘሮቹ ለመታጨድ ከመድረሳቸው በፊት ረግፈው ያልቃሉ። ከዛ አፈር ከነካቸው በኋላ በቶሎ ይበሰብሳሉ። ይህንን ያደረግኩት አንድም ሌቦች እንዳይሰርቁ እና ሰርቀውም ኃጢአት እንዳይገቡ ሲሆን፣ ሌላው ደግሞ አንተ የለፋበትን ሌላው ሰው ሳይሆን ራስህ እንድትጠቀም ነው
አለው። ሰውየው በእረኛው ጥበብ ተደመመና አመስግኖት ለእረኛው ከዘራቸው ዘሮች ሩብ እንደሚሰጠው ነገረው። ገበሬውም
እኔ ካንተ ደስታክን እንጂ ላብክን ወይም ጉልበትክን አልሻም። ከዚህ ቀደም ሰዎች የዘራሁትን ፍሬ ሰረቁኝ ስትል ስለሰማሁ ነው
ብሎ መለሰለት። አሉ ዲያቆን ዘርሃ ያዕቆብ። ጽናትን በልቧ ልክ እንደረኛው የሰውን ፈገግታ ብቻ አስቦ የሚያልፍ ሰዎችን አምላክ ይባርካቸው አለች እና ጮክ ብላ አሜን አለች። እብዶ ያቤጽም ተከትሏት
አቤት ትትትትት
አለ። ጽናትም ግራ ተገብታ አለችው። እብዱም ያቤጽ
ምን ነው አቤት ስትይ አቤት አልኩኝ
ሲላት ጽናት አረኔ አሜን ነው ያልኩት ብላ ሳቀች። ምዕመናኑ ጽናትን እየዞረ ማየት ጀመረ። ደንግጣ ሳቋን አቋረጠች። እብዱ ያቤጽም
ምን ነው ለምን ሳቅሽን አቋረጥሽ? ሳቂ እንጂ እነዚህን ፈርተሽ ነው ወይስ ፈጣሪን? ፈጣሪ ቤቴ መታችሁ አልቅሱ ብቻ አላልም።
እብዱ ያቤጽ ድምፁ ለጉድ ይጮሃል። ይባስ ብሎ ከመቀመጫውም ተነስቶ ጽናትን እያየ ሰዎቹን በአይኑ እየገላመጠ
ሳቂ፣ እነሱን ታያቸው፣ አምላክ ለምን ሳቅሽ ብሎ አይቆጣም። እባክሽ ሳቂ፣ በደንብ ሳቂ። አምላክ ለምን ሳቃችሁ አይልም። ከጠየቀሽም እኔ አስቂያት ነው እለዋለሁ
እያለ ጩኸቱን ቀጠለ። ጽናት በተቀመጠችበት ደርቃ ቀረች። እብዱ ያቤጽም ንግግሩን ቀጠለ። ሰዎቹ እሱን መጠጋት ፈሩ። ይህንን ያየው ያቤጽ ሰዎቹ እሱን መጠጋት ፈሩ። ይህንን ያየው ያቤጽ
ኑ ኗ አብዷል ብላችሁ ጸበል ውሰዱኝ፣ ፈራችሁ
አለና ጽናት እግር ስር ተቀምጦ
ሳቂና ሳቅ የሚያስከፍል ከሆነ እኔ ከፍልልሻለሁ። ሳቂና ሳቅ የሚያስቆጣ ከሆነ እኔ እቆጣልሻለሁ
እያለ መጮሁን ቀጠለ። እብዱ ያቤጽን ማንም አልተጠጋውም። እብዱ ያቤጽን ሁሉም ሰው በግርምትና በድንጋጤ ማየት ጀምሯል። ማንም ሳይጠጋው ማንም ሳያስቆመው ራሱን በራሱ ዝም አስብሎ ከጽናት እግር ስር ሳይነሳ ድምፁን ለስለስ አድርጎ
ብዙ ሳቅን የሚቀሙ ሰዎች አሉ። መንገድ አትክፈችላቸው። ሳቅ የተፈጥሮ ሕግ ነው፣ የሰው ሕግ አይደለም። የሰይጣን ሕግ ቢሆን ኖሮ ሰዎች አይቃወሙም ነበር
አለ። ጽናት ምንም ማለት አልቻለችም። በውስጧ የምታስባቸው ነገሮች ግራ አጋብተዋታል። እብዱም ያቤጽም
ምን ነው ምን ነው ዝም አልሽ? ፊትሽ ተሸፍኗል። ስሜትሽን ማወቅ አልቻልኩም። አንቺ እኔን ታይኛለሽ፣ እኔ ግን በትንሹ ዓይንሽን ብቻ ማየት ነው የቻልኩት። በዓይኖችሽ ውስጥ ድንጋጤ ይታያል። ለምን ደነገጥሽ?
አላት መልሱን ከዓይኗ እየፈለገ። ጽናትን በሚንቀጠቀጥ ድምፅ አንተ ብላ ጸጥ አለች። እብዱ ያቤጽ
ምን ነው ምንድን ነው?
ለማለት የፈለግሽው ምን ነው ተውሽው?
አላት ድምፁን በጣም ለስለስ አድርጎ። ማስተዛዘንና መጽናኛ ባጀበው ድምፅ ጽናትም በቃ አሁን ቤቴ መሄድ አለብኝ አለች። እብዱ ያቤጽም ከጽናት ስር ተነስቶ ቆመ። ከዛ ጽናት በፍጥነት ተነስታ መራመድ ጀመረች። ልክ ከቤተ እምነቱ በር ላይ ስትደርስ ተሳልማ ወጣች። እብዱም ያብጼም ጽናትን ከኋላ መከተል ጀመረ። ጽናት የሆነ ሰዓት ላይ ኮቴ ሲጠፋ ዞር ስትል እብዱ ያብጼ በአካባቢው የለም። በውስጧ የት ሄዶ ነው አለች ግራ እየተጋባች። ባለፈው እብዱ ያብጼን ያገኘችበት መታጠፊያ ላይ ስትደርስ እብዱ ያብጼ ትልቅ ድንጋይ ተሸክሞ ተንበርክኳል። ጽናት ግራ ገባት። ሳታስበው ድምጿን ከፍ አድርጋ ምን ሆነህ ነው ደሞ ቤት ነው የቀደምከኝ አለች። ከዛ ወደ እሱ የተጠጋች ስትመጣ እብዱ ያብጼንም በእንብርክክ ወደ ጽናት እየተጠጋ መጣ። ጽናት እርምጃዋን ገታች። እብዱ ያብጼንም ተጠጋት። ልክ እሷ የቆመችበት ጋር ሲደርስ
ይቅርታ ይቅርታ አድርጊልኝ እባክሽ
አላት። ጽናትም ድንጋዩን እየተንቀጠቀጠች ልታነሳለት ስትል የድንጋዩ ክብደት ከመንቀጥቀጧ ጋር ተደምሮ ያንን ከባድ ድንጋይ ከእብዱ ያብጼን ላይ ጣለችበት። ጽናት በድንጋጤ ደርቃ ቀረች። እብዱ ያብጼንም ራሱን ስቶ ወደቀ። ጽናትም ስትደነግጥና ድንጋጤዎቹን ከአቅሟ በላይ ሲሆን ማስተናገድ ስለማትችል እርሷም ራሷን ስታ ወደቀች። እብዱ ያብጼንና ጽናት ራሳቸውን አያውቁም። በወደቁበት አካባቢ እንኳንስ በምድር የሚጓዝ በሰማይ የሚበር በራሪ አዋፍም የለም ከእብዱ ያብጼና ከጽናት በስተቀር። ጽናት ወደ ራሷ ስትመለስ ግን ራሷን ያገኘችው ባለፈው እሷና እህቷ በጸሎት ለመታከም ገብተው የነበረበት ያ ግዙፍ ግቢ ውስጥ ያለ ትንሽዬ ቤት ጽናቷ ተሳቀው ምሽቱን ያሳለፉበት ትንሽዬ ቤት ውስጥ ናቸው። እዚያ የሚገርም ነገሮችን ያየችበት ቤት ውስጥ ናት። ጽናት ደንግጣለች። አንገቷን እንደምንም ብላ አዙራ ወደ አንደኛው አልጋ አይኗን ወረወረችው። የጠበቀችው ነገር ያው ያየችው በአሁኑ ሰዓት በእህቷ ቦታ እብድ ያብጼን በሆዱ ተኝቶ ነበር። ጽናት ብድግ ብላ ወደ እብዱ ያብጼን ሄደች። የፊቷ ሻርፕ እብዱ ያብጼን ጭንቅላት ላይ አስረውለታል። ጽናት እጇን ወደ እብዱ ያብጼን ጭንቅላት ላከችውና በቀስታ ጭንቅላቱን መዳበስ ጀመረች። እብዱም ያቤጽም የጽናቱ ጣቶች ሲነኩት፣ ሰውነቱን ሲነዝረው፣ ልቡም ሲመታ፣ አይኖቹ በኃይለኛው ሲጨፈኑ ይሰማዋል። የጽናትን ጠረን ያውቀዋል። ምናልባት በዓለም ላይ ከሚወዳቸው ጠረኖች አንዱ የጽናት ጠረን ይሆናል። እብዱ ያቤጽ በጽናት እጆች፣ በጽናት ጣቶች እንቅስቃሴዎች ተማርከዋል። በህይወታችን ተስማምቶን የማያውቀውን ስሜት ሲሰማን፣ አንድ ሰው ሰውነታችን ብቻ ሰላም ሲሰማን፣ ሌላ የሰላም ዓለም ውስጥ የሆነን ያክል ሲሰማን እና ከሚሰማን ስሜት መራቅ ሳንፈልግ ስንርቅ ይህ ስሜት ምን ሊባል ይችላል? ለእነዚህ ስሜት ቤካን የሚለው ቃል ትክክለኛ መግለጫ ነው አለች ጽናት በስሱ የእብዱ የአቤጽን ጭንቅላት እየደባበሰች። እብዱ ያቤጽም ልክ እንዳልሰማ ሆኖ የጽናትን የጣቶቿን ጨዋታ አይኑን ጨፍኖ ማጣጣም ቀጠለ። በመሃል ግን ጽናት ጣቶቿን ከጭንቅላቱ ላይ አንስታ ይቅርታ ብላ ወደ አልጋዋ ተመልሳ ወጣች። አልጋው ላይ ሆና ማን ነው እዚህ ያመጣን? እሺ ሊቦ ልትሆን ትችላለች ምናልባት አለች። በሩ ተከፈተ። ጋሼ በሬሳ ነበሩ። ጽናት ጋሼ በሬሳን ለመጨረሻ ጊዜ ካየቻቸው ቆየች። ጋሼ በሬሳ ማለት ለጽናትና ለበጸሎት ብቸኛ መላካቸው ናቸው። ተነስታ ብታቅፋቸው ደስ ይላት ነበር፣ ግን አትችልም። ምክንያቱን ባታውቀውም በጣም አርጋ እየወደደቻቸው የምትፈራው ሰው መካከል እሳቸውንና ሊባኖስን ናቸው። ጋሼ በሬሳ ጽናትን
እንዴት ነሽ ልጄ?
አሏት። ጽናትም እየተርበተበተች ደህና ደህና ነኝ አለች። እሳቸውም አሉና ወደ እብዱ ያቤጽ ተጠግተው እብዱ ያቤጽን በጀርባው ገለበጡት።
ጥሩ
ጋሼ በሬሳ ላዩአቸው እንኳንስ ሰው እንዲህ በቀላሉ የሚገለብጡ ብርጭቆ እንኳን አንስተው ለመጠጣት የሚያስቸግራቸው ያክል የጃጁ ነበር የሚመስሉት። ጋሼ በሬሳም የእብዱን ያቤጽን ሁለት እጆቹን ተጠቅመው ቀና አርገው እንዲቀመጥ አደረጉት። እብዱ ያቤጽም
በደህና በመሆንና ባለመሆን ውስጥ እየዋኘሁ ነው
አላቸው። ጋሼ በሬሳም
ተጠንቅቀህ ዋኝ፣ ዋና ሲበዛ ያደክምሃል፣ ከምንም በላይ ደግሞ ልብህን ያደክማል። ከዛም ራስህን ስተህ ትሰምጣለህ። ወይ ደህና መሆንህን ወይ ደህና አለመሆንህን መርጠህ ዋኝ። እንደኔ ግን ደህና ባለመሆን ውስጥ ብትዋኝ ባይ ነኝ። ምክንያቱም ደህና አለመሆን ጤነኝነት ነው።
ብለውት ሄዱ። ጽናት ጋሼ በሬሳ ከወጡ በኋላ ቆይ ምን ማለታቸው ነው? ውይ ፈጣሪ፣ ምን አይነት ውስብስብ ሰው ናቸው? እሳቸውስ የሚሰሩት ሰውን ደህና ለማድረግ አይደል እንዴ? አለች። ፊቷን ወደ ግድግዳው እንዳዞረች እብዱ ያቤጽም
ልክ ናቸው ያሉት ልክ ነው። ደህና አለመሆን ደህና ወደ መሆን እንድንጓዝ ያደርገናል። ደህና መሆንና ደህና አለመሆንን ብዙ ሰዎች ልክ ከመሆን እና ልክ ካልሆነው ጋር ያገናኙታል። በጭራሽ አይገናኙም
አለ እብዱ ያቤጽ እጁን እያወናጨፈ። ጽናት ግራ ተጋብታ ዝም ከማለት ውጭ ምንም ማለት አልቻለችም። ያሉበት ቤት በር ተከፈተ። ሊባኖስ ነበረች። ጽናት ልክ የሊባኖስን እንዴት ቆያችሁ የሚል የሰላምታ ድምፅ ስትሰማ ሊቦዬ ብላ ከተኛችበት ተፈናጥራ ተነስታ አቀፈቻትና ሊባኖስ በእጇ የያዘችውን ሻርፕ ተቀብላ ፊቷ ላይ ጠመጠመችው። ሊባኖስም በሉ ተነሱ ወደ ቤት እንሂድ አለች። ጽናትም ወደ ሊባኖስ ጆሮ ጠጋ ብላ እሱም እኛ ቤት ይመጣል አለቻት። ሊባኖስም አዎ አብሮን ይሄዳል፣ እንንከባከበዋለን አለች። ጽናት ደስ አላት። ከዛም ወደ ቤታቸው ከእብዱ ጋር ሄዱ። ልክ ቤት ሲደርሱ በጸሎት በር ቆማ አገኟት። ጽናት መኪና ውስጥ ሆና ነበር እህቷን ያየቻት። ጽናት ልክ እህቷን ስታያት ከተቀመጠችበት ጋቢና ወንበር ልትወርድ ምንም አልቀራትም። ልክ ሹፌሩ ማርቆስ መኪናውን ሲያቆም ጽናት በፍጥነት ከመኪናው ወርዳ እህቷ ላይ ተጠምጥማ ቆየች። በጸሎትም ጽናትን አጥብቃ አቅፋ እህቴ ፈርቼ በፍርሃት ልሞት ነበር፣ እማጣሽ መስሎኝ ነበር አለቻት። ጽናትም አትጨነቂ የኔ ውድ እህት፣ እህትሽ ደህና ናት አለቻት። ማርቆስ እብዱ ያቤጽን ደግፎ በጸሎትና ጽናትም ተቃቅፈው ሊባኖስም ከኋላቸው እየተከተለቻቸው ቤት ገቡ። ቤት ከገቡ በኋላ ጽናትን ሊባኖስ ከበጸሎት እቅፍ አውጥታ ደግፋ አመቻችታ አንደኛው ትልቅ ሶፋ ላይ ጋደም እንድትል አደረገቻት። ያቤጽን ደግፎ ያቆመው ሹፌሩን ማርቆስ ሊባኖስ ማርቆስ በል አሁን ፈጠን ብለክ እንግዳችንን እዛኛው ሶፋ ላይ አረፍ እንዲል አድርገው አለችው። ማርቆስም ሌላው ሶፋ ላይ ያለውን ተመቻችቶ የተቀመጠውን ትራስ ላይ አሳረፈው። ከዛም ማርቆስ ምንም ቃል ሳያወጣ ቤቱን ለቆ ወጣ። ሊባኖስም የቆመችውን በጸሎት ተቀመጭ እንጂ ብላ ባለ አንድ ለአንድ ሰው ብቻ የተሰራ ሶፋ ላይ አስቀመጠቻት። ማርቆስን ተከትላ ወጣችና ክብሯና ክብሯት ጽናት ክፍል 25 ይህንን ይመስል ነበረ። በክፍል 26 እስከምንገናኝ ቸሩ ሁሉ ይግጠመን። አብሬያችሁ የነበርኩት ይፋት መልቲ ሚዲያ ነበርኩኝ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ። ይህን ቪዲዮ ከተመቻችሁ share፣ like እያረጋችሁ ሀሳብ አስተያየታችሁን በ comment እንዲሁም ደግሞ የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ የደወል button ኗን በመጫን የዘወትር ቪዲዮ ግብዣ ይሆናል እያልኩ በአክብሮት እጠይቃለሁኝ። ሰናይ ጊዜ። ሀገራችን ኢትዮጵያን ሰላሟን ይመልስልን። አቅራቢ ይፋት መልቲ ሚዲያ።